አንቺ ማነሽ? የድግስ ቤት ማማሰያ ይመስል ሁሉ እየመጣ አንቺ ጋር ማዕድን ቁፋሮ ነው እንዴት ተያዘው? አቤት ማዕድን ቁፋሮ ነው እንዴት ተያዘው? ከአንቺ ውስጥ ወርቅ ነው እንደሚያወጡት።
እናንተ ደፋሮች የእግዚአብሔርን ቤት የወንበዴ ዋሻ ያደረጋችሁት። ትናንትና አዛባ የሚጥሉ ከብቶች ነው ይዘው የገቡት። ዛሬ ደግሞ ትውልድ ቤተ ክርስቲያንን እንዲንቃት የሚያደርግ ሐሳብ ይዛችሁ የገባችሁ ነጋዴዎች፣ ትውልድን የምትሸጡ፣ አሳልፋችሁ ለአውሬ የምትጥሉ ተለያይተሃል። አርፈህ ቁጭ በል፣ አርፈህ ቁጭ በል፣ ጸልይ፣ ተንበርከክ፣ የጸሎት አገልጋይ ሁን፣ በእግዚአብሔር ፊት ተደፋ። አለበለዛ ታረቅ እንጂ በየፌርማታው በየክልሉ በየእንትኑ የብሔር ብሔረሰብ ሚስት ባል አትሆንም፣ አይቻልም፣ አልተጻፈም። ውጣ ወይም በዛ በኩልም ኮስተር ብሎ church መጥቶ tuxedo ለብሶ እንደገና ሊደግም ማለት ነው። ይሄ አራት በአራት ክፍል የሚቀር አይደለም፣ የትውልድ ጉዳይ ነው። ቤተክርስቲያን መሪዎች በደንብ ስሙ። እኛ ብንሞት ይሻለናል። እኛ ጋር ደርሶ ኢየሱስ ከሚዋረድ እኔ ብሞት ይሻለናል። ኢየሱስና ቤተክርስቲያን በእኔ ዘመን ከሚዋረዱ እኔ ብሞት ነው የምመርጠው። እኔ ብሞት ባልኖር ነው የምመርጠው። የተከበረችው ቤተክርስቲያን በእኔ ምክንያት የምትዋረድ ከሆነ፣ የተከበረው የእግዚአብሔር ቃል በእኔ ምክንያት የሚናቅ ከሆነ እኔ ብሞት ነው የምመርጠው። ባልኖር ነው። ምን ይቀርብኛል? ምን እፈልጋለሁ? እኔ ድኛለሁ፣ ጌታን አግኝቻለሁ። ለምን እሱ ጋር አልሄድም? የሚሻለው እሱ። በአንተ ምክንያት ኢየሱስ ከሚሰደብ፣ በአንተ ምክንያት የእግዚአብሔር ቃል ከሚቃለል፣ ምንም ቀዳዳ የሌለበት እዚህ ውስጥ የትም ቦታ ላይ መግባት የማይችል ሐሳብ ይዘህ አታደናቁረን። ሂድና ገበያ ላይ ፈጽም። እሱ ማንም አይከለክልም፣ መብትህ ነው። በበርሜል አለ፣ ሂድና ተጠመቅ። ቤተክርስቲያን ግን አይቻልም። ቤተክርስቲያን የክርስቶስ ስለሆነ፣ በደሙ ላይ የተመሰረተች ስለሆነ፣ ስርዓት ስላላት።
በኦርቶዶክስ ተዋሕዶ ቤተክርስቲያን ግን አስተምሮ መሰረት ማርያም ዓለም ሳይፈጠር አስቀድሞ ከእግዚአብሔር ጋር ነበረች ብለው ይላሉ። መጽሐፍ ቅዱሳዊ መረጃ ግን ስንጠይቃቸው አይሰጡንም፣ የላቸውም። እንደዚሁም ደግሞ በዘመነ አበው ላይ ኖህን ከጥፋት ውሃ ያዳነች ብለው ይላሉ። የሴም ቡራኬውም ናት ብለው ይላሉ። መጽሐፍ ቅዱሳዊ መረጃ ስጡን ብለን ስንላቸው አይሰጡንም።
ከማያምኑ ጋር የት አትላተም፣ አትላተም፣ የት አታማልድም። ማን ያለ? እኔ አላገኘውም እስከ ዛሬ። አታማልድም ታማልዳለች ውስጥ ማን ነው ግባ ያለ? እንዴ መጀመሪያ አንተ ከራስህ ጋር ተማለድ እንጂ ራስን ጠይቅ።
ማርያም ሁሉን ታውቃለች ብለው ይላሉ። በሁሉ ቦታ የሚጸለየውን የሰዎችን ሁሉ ጸሎት ትሰማለች ብለው ይላሉ። መጽሐፍ ቅዱሳዊ መረጃ ግን የላቸውም። ማርያም ስለትን ትሰማለች ይላሉ። ማርያም ልጅን ትሰጣለች፣ ማርያም እድሜን ትጨምራለች ብለው ይላሉ። ግን መጽሐፍ ቅዱሳዊ መረጃ ስጡን ብለን ስንላቸው የላቸውም።
የአንዳንድ ሰው እንትን X ብዙ X አታብዙ። እሺ ይሄ X ነው X እንዴ የትምህርት ቤቱ አይበቃሽም? አሁን እንደገና በእግሩ የሚሄድ X ከምታበዢ። አንዳንድ ሰው ቃሊቲ የሚደርሱ ነው አለኛል። ቢሰለፉ break up ኡን ቢደረድረዋል ቃሊቲ ይደርሳሉ አሉ ወረፋ። እና X አታብዙ። X እንዳታበዙ አስቡና ተነሱ በደንብ እሺ በሉ።
ቀለሜ የተባለ ፕሮቴስታንት ግለሰብ ባይሰሞን ከፈለገ አትናቴዎስ ጋር፣ ከዲያቆን ፈለገ አትናቴዎስ ጋር ባደረጉት በቅዱሳን ስዕላት ዙሪያ ላይ በቴዲ ቤት ማለት ነው ወገንተኝነት ታይቶበት ቀለሜን ልክ ሲያኳሩት ነበረ፣ እንትን እንደሰራ ነገር ሁሉ ማለት ነው። ነገር ግን ፓስተር ቸሬ ደግሞ ስለዚህ ሰውዬ የተናገረው ነገር አለ፣ እጅግ በጣም ድንቅ የሆነ ስለ ማንነቱ ምን እንደሚሰራ ማለት ነው። እስኪ እሱን የምናይ ይሆናል ማለት ነው። ሌሎችንም ቪዲዮዎች እንዲሁ በፕሮቴስታንት ዙሪያ በቀለሜ ጉዳይ የተነሱ ሀሳቦች አሉ። ማን እንደሆነ ሰውየው የሚያሳዩ እሱን እናያለን። እስኪ በቅድሚያ እንየው።
መጽሐፍት ላይ እዚህ እኔ ፊት አልጠየቅም ብሎ ያለውን እሱ ግን በአውደ ምሕረት ላይ እንዲህ እያለ ይሰብካል።
ክርስቶስ ሰምራ ገድል ላይ እጅግ በጣም ድንቅ ቃል እናገኛለን።
ያው
በእውነት የእናታችን የቅድስት ክርስቶስ ሰምራ ረድኤት በረከት በሁላችን ላይ ይደረብን።
ርዕሳችን ስለ ስዕላት ነው።
Mute አድርግ፣ mute አድርግ። የፈለኩትን ማውራት አለብኝ። Mute አድርግ።
ቅድስት ክርስቶስ ሰምራ ከዕለታት በአንዱ ቀን ማለትም በመጋቢት 27 ከስጋ ወደ
እሺ ይህንን እንግዲህ አስተማረው እሱ ነው። የክርስቶስ ሰምራ ገድል ይሄ ነው። እዛ ህዝብ ፊት መጽሐፍ ቅዱስ አንብቦ በማያውቅ ህዝብ ፊት ይናገራሉ፣ ይሄንን ይሰብካል። እዚህ ግን ሲመጣ ና ተጠየቅ ተብሎ ሲባል ግን ወገቤን ይላል፣ እንዳያችሁት ማለት ነው። እሱ ብቻ አይደለም፣ ከሊቅ እስከ ደቂቅ ያሉት ኦርቶዶክሳውያኑ እንዲሁ ናቸው። በእነዚህ መጽሐፍቶች እዚህ 23 ሺህ ሰው ባለበት ለጉራ አይደለም። በእነዚህ መጽሐፍቶች ከጳጳስ ጀምሮ እስከ ዲያቆን ድረስ ያለው አንዳችሁም በኤርሚያስ ፊት ቆማችሁ የምትሞግቱ ከሆነ በሌላ ጊዜ ላይ አለውኝ። መጽሐፍ ቅዱስንም በተመለከተ፣ እነዚህን መጽሐፍቶች በተመለከተ እኔ ሳወራ በእነዚህ ብቻ ላውራ አላልኩም፣ በመጽሐፍ ቅዱስም አልኩ። ናና ሞግት፣ ብሉይ ኪዳንና አዲስ ኪዳን ማለት ነው በሚነሱ issue ዎች ላይ፣ okay። ስለዚህ ጥያቄ ላይ ስቀጥል በቅዱሳን ስዕላት ላይ አድሮ ቅዱስ ሚካኤል ያናግርሃል ወይ እያልኩ ነው። በስዕሉ ላይ አድሮ ያናግርሃል ሚካኤል?
Okay፣ የጠየቀኝ ጥያቄ ስለ ታምራት ነው።
በስዕሉ ላይ አድሮ ያናግርሃል ወይ? ሚካኤል በስዕሉ ላይ አድሮ ያናግርሃል?
የጠየቀኝ ጥያቄ ስለ ታምራት ነው።
ያናግርሃል ወይ?
Please አዳምጠኝ ስመልስ።
ሚካኤል በስዕሉ ላይ አድሮ ያናግርሃል?
በመጽሐፍ ቅዱሳችን ላይ
እሺ፣ አልመለሰልኝም፣ አልመለሰልኝም፣ አልመለስልኝም።
ስመልስ አዳምጠኝ።
በቃ አልመለስክልኝም።
ስመልስ አዳምጠኝ።
ወደሚቀጥለው እሄዳለሁ። ወደሚቀጥለው እሄዳለሁ። ወደሚቀጥለው እሄዳለሁ።
የበለዓም አህያ ተናግሮ አንተ ስለ ስዕል መናገር ለምን ግራ ትጋባለህ?
ወደሚቀጥለው እሄዳለሁ። እኔ በስዕል ነው ያልኩት።
ስመልስልህ አዳምጠኝ።
ስዕል አህያ አይደለም። አህያና ስዕል ለይ።
እኮ ስመልስልህ አዳምጠኝ።
ስዕል አህያ አይደለም።
እኔ
ዛሬ እንድትሰማ እፈልጋለሁ። ኤርሚያስ ተናገር እውነቱን ተናገር እውነቱን። ስምህ ስለሚከብድ ብትቀይረው ይሻላል። አንተ ተናገር ቂሙን ነህ። አንተ ተናገር ሐሰቱን ነህ። አንተ ተናገር እውነቱን አይደለም። አንተ ተናገር የባጥ ቆጡን ነህ። ቂመኛ ስለሆንክ እንዴት አድርገህ ነው አንተ የምትጸልየው? የበደሉንን ይቅር እንደምንል አቤቱ ይቅር በለን ብለህ እንዴት ነው አባታችን ሆይ ብለህ መጸለይ የምትችለው አንተ? ትናንትና በትምህርት ስላልተስማማችሁ፣ ትናንትና የሆነ ሰባኪ ነቢይ ትክክል ነው ያልክበት እሱ ትክክል አይደለም ስላለ የመውደቁን ቀን ቆጥረክ የአንተ ነቢያቶችን ትክክለኝነት እንዴት ለእነዚህ ሐሰተኛ ነቢያቶች የምትናገረውን ወይም የምትራራበትን ልብ እንዴት ለወደቀ ሰው ማሳየት ከበደ? እንዴት ለእነዚህ ሰው ማሳየት ከበደ? በእድሜ ከአንተ ያንሳል። በእድሜ ከአንተ ያንሳል። አንተ ብዙ የሰራው አመፅና ኃጢአት አለ። በጓዳችን የሸሸግነው እግዚአብሔር በምህረት የከደነልን፣ እግዚአብሔር በምህረት የከደነልን። መጽሐፍ ቅዱስ እኮ እንደዚህ ይላል፣ እግዚአብሔር ኃጢአቱን የማይቆጥርበት፣ እግዚአብሔር ኃጢአቱን የሰረየለት፣ እግዚአብሔር ኃጢአቱን ይቅር ያለለት ምስጉን ነው ይላል መጽሐፍ ቅዱስ። እግዚአብሔር ኃጢአታችንን ከድኖልን፣ እግዚአብሔር ኃጢአታችን አሰርዮልን ይቅር ብሎን እንጂ ማናችን እግዚአብሔር ፊት በጽድቃችን ብዛትና በክብራችን ልክ መቆም እንችላለን? ሁላችን በእግዚአብሔር ዘንድ የተራቆትን አይደለንም ወይ? አይደለንም ወይ? ዛሬ ልነግርህ እፈልጋለሁ። እንዴት ብትደፍር፣ እንዴት አይነት ጨካኝ ልብ ቢኖርክ ነው ዶሴ ከፍተክ መንፈስ ቅዱስን እንዴ ያንተን ልሳን ለማስቀጠል እንዴት ህይወት ያለውን ወንድምህን ለመቅበር ትሯሯጣለህ? ምን አይነት አመፀኝነት ውስጥ ነው ያለው?
እውነቱን ተናገር ብሎ የራሱን ስም የሰጠ በቲክቶክ የ profile name ኡ ላይ እውነቱን ተናገር ነው የሚል ምንም አይነት እውነት የሌለው ሐሰተኛ የሐሰት አባት ተብሎ እንደተነገረው አይነት ሐሰተኛ ሰው ነው። ምንም አይነት መጽሐፍ ቅዱሳዊ ሚዛን የሌለው፣ የወንጌላዊ ነኝ ወንጌልን ይላል ወንጌልን ፈጽሞ የማያውቅ፣ ከትዝታው ሳሙኤል ጋር ተሳዳቢ የሆነ፣ መሳደብን የዕለት ተዕለት ዋጋው ያደረገ፣ ቤተክርስቲያንን ማንቋሸሽ፣ አማኞቹን ለማበሳጨት ብሽሽቅ ውስጥ የሚገባ ነው እና በዚህ ዙሪያ አቤል አቡና ብዙ የተናገረው ነገር አለ። ሌሎች ወንድሞችንም እንዲህ ሲያሳድድ፣ የራሳቸውን ፕሮቴስታንት ወንድሞችን ሲያሳድድ ሲነቅፍ የሚውል ሰው ነው ይህ ሰው ማለት ነው። ፓስተር ቸሬም የተናገረው ነገር አለ፣ ወደ የምናየው ይሆናል። ነገር ግን ለምንድን ነው ኦርቶዶክሳውያንን ይህ ቀለሚ ወይም እውነት ተናገር እውነቱን ኤርሚያስ የተባለ ግለሰብ እነ ትዝታው ሌሎችም የሚሰድቧት የሚያንቋሻት ለምንድን ነው የሚለውን እስኪ ቪዲዮ እንመልከት።
የፕሮቴስታንቱ ሃይማኖት እየጠለሸና እየተበላሸ እየሄደ ስለሆነ ኦርቶዶክስን የሚያስከፋ አይደለም። የእነሱ ንግግር እያጠፋ ነው። አሁን ወኪል እነሱ ናቸው። እንዳውም በተለይ ከኦርቶዶክስ መጣን የሚሉ፣ እዛ ዲያቆናት ቄሶች ነበር ግዕዝ እንችላለን ምናምን የሚሉ እዚህ ሆነው ወደዛ የሚሳደቡ እነሱ ናቸው። እና ማን ነው ጴንጤ ወክለው የሚሳደቡ ነው የሚመስለው። አንዳንዱ ደግሞ እንኳን ሰደበልን የሚልም አለ፣ ጴንጤ በዚህ ወንጌል አማኙ ውስጥም ማለት ነው። እና ያንን መጥቶ ይሄ ነገር ልክ አይደለም ወይ እነሱንም ጠርቶ አስተካክሉ የሚል የለም። ምክንያቱም ንግግራቸውን ስድባቸውን በጣም ይፈራሉ እና በጣም ነው የሚያንቋሽሹት፣ በጣም ነው የሚያጓጥጡት፣ በጣም ነው ክብር የሚነሱ፣ በጣም ነው ምንም ወንጌል እንትን የለውም። ይሄ አሁን ከልክ ያለፈ ነው። አሁን ዝም ሲባል ደግሞ እዚህ እነ ፓስተር ጻዲቁ ሄደው አጠገብ ቆመው ደግፈዋል። የፕሮቴስታንቱ ወኪል ነኝ ብሎ ወደ አውሮፓ ወደ አሜሪካ ተመልሶ ደግሞ calendar መቀየር አለበት፣ የመተት ነው የምናምን ነው ምናምን ብሎ የማይገናኝ ነገር እያገናኘ international እንትነን ምናምን ብሎ ዓለም የተቀበለውን ኢትዮጵያ መቀበል አለባት፣ ይሄ ኦርቶዶክስ ነው የፈጠረው calendar ኡ ምናምን በሚል ልክ ደግሞ አሁን መናገር ጀምረዋል። እና ዝም ሲባሉ ይቀጥላሉ ገና እነዚህ ሰዎች። እኔ ማዝነው ለእንትኑ አይደለም፣ እንዳውም ኦርቶዶክስ ያን ያህል መቀየምም የለበትም የሚል ነው። እኔ ለኦርቶዶክስ የጥሩ opportunity ነው። የፕሮቴስታንቱ ሃይማኖት እየጠለሸና እየተበላሸ እየሄደ ስለሆነ ኦርቶዶክስን የሚያስከፋ አይደለም የነሱ ንግግር፣ እያጠፋ ነው። ኦርቶዶክስ በእርግጥ ፕሮቴስታንቱ እንዲጠፋ አትፈልግም እንጂ እንደሱ ማለቴ ሳይሆን እያበላሹት እንጂ እየጠቀሙት አይደለም። ኦርቶዶክስን በማቋሸሻቸው ፕሮቴስታንት ምን እንደሚመስል እያሳዩ ነው። የወንጌል አማኙ ምን እንደሚመስል እያሳዩ ነው።
ማኔ ቴቄል ፋሬስ እንዲል መጽሐፍ እንግዲህ ቀለው ተመዝነው ቀለው የተገኙ ፕሮቴስታንት እንደሆኑ፣ በተለይ እነዚህ ተሳዳቢ የሚባሉ ወንጌል የሚያውቁ ሆን ብለው 24 ሰዓት ሰባቱንም ቀን ኦርቶዶክስ ቤተክርስቲያንን መተቸት ስራቸው ያደረጉ ሰዎች ምን ያህል እንደቀለሉ የራሳቸው መምህር ነግሮናል። ፓስተሩ አስተዳዳሪያቸው ነግሮናል ማለት ነው።
መንማይ አንማይ አንማይ አንዴ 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 ሳምኝ እያልክ እዛ ተለጥፈህ ጭሪ ይመስል ማለት ነው፣ መዥገር ይመስል የሰውን ሴት የሴቱን ሁሉ ከንፈር ስትመጠመጥ የምትውላለህ። ከንፈሯን ስትስም በአጭር ቃል እናገራለሁ፣ የመራቢያ አካልህ ይነሳል። አይደለም እንዴ? ነው ነው። ማን ነው የምታታልለው? ማን ነው የምታታልለው? ማን ነው የምታታልለው? አንቺ ማን ነው የምታታልለው?
የተወጋ ብዙ ውጋት ብዙ ጠባሳ ያለበት ይሄ ኤርሚያስ ቀለም የሚባል ሰው እጅግ በጣም የሚናገረው የሚያሳዝን፣ የሚናገረውን የማያውቅ፣ የሚያስተምረውን ያስተምራሉ ብሎ የሚለውን ነገር ፈጽሞ የሚያውቅ፣ ሁልጊዜ ቅድስት ቤተክርስቲያን ላይ የተንጠለጠለ ገድላት እንዲህ ምናምን እያለ የሚለፈልፍ ነው። ወንጌል ያለውን ወንጌልን ጥሎ ስለ ገድላት ሊነግረን ይፈልጋል ማለት እና ገድላት የቤተክርስቲያናችን አስተምህሮት የምናኮራበት የምንማራበት የመጽሐፍ ቅዱስ ልጆች ናቸው። አንተ የምትነግረን አይደለህም። ይልቅ የተወጋበትን ነገር ንቀል ብሎሃል ፓስተር ቸሬ እንዳለው እሱን ነገር ብታደርግ ለአንተም ሰላም ይሆንልሃል፣ ለራስህ እረፍት ይሆንልሃል እንላለን። እስኪ ይቀጥላል ፓስተር ቸሬ ተው ይለዋል ኤርሚያስን። ይህን እውነቱን ተናገር የተሰኘ ውሸታም ሰው እንዲህ ይለዋል። እስኪ እንስማው።
ማዕድን ቁፋሮ ነው እንዴት ተያዘው? አቤት ማዕድን ቁፋሮ ነው እንዴት ተያዘው? ከአንቺ ውስጥ ወርቅ ነው እንደሚያወጡት ለጠየቀሽ ወንድ ሁሉ እየሄድሽ የምትገለበጪው ማለት ነው። እንደ ጠገበ አህያ ዞር በይ በላት። ይችን የምትሯሯጥ ጋለሞታ ሴትዮ ስርዓት አስይዛት።
እናንተ ደፋሮች የእግዚአብሔርን ቤት የወንበዴ ዋሻ ያደረጋችሁት። ትናንትና አዛባ የሚጥሉ ከብቶች ነው ይዘው የገቡት። ዛሬ ደግሞ ትውልድ ቤተ ክርስቲያንን እንዲንቃት የሚያደርግ ሐሳብ ይዛችሁ የገባችሁ ነጋዴዎች፣ ትውልድን የምትሸጡ፣ አሳልፋችሁ ለአውሬ የምትጥሉ ተለያይተሃል። አርፈህ ቁጭ በል፣ አርፈህ ቁጭ በል።